እግዚአብሔርን አልቻልኩም።
የኔ እናት እንኳን ደስ አለሽ ውድ፣ እንኳን ደስ አለሽ።
እንኳን አብሮ ደስ አለን። በጣም እንኳን አብሮ ደስ አለን። ስላሰቃያችሁ በጣም ይቅርታ። እግዚአብሔርን በጣም ብዙ አስባልኳችሁ። በጣም እምቢ ብሎኝ ነው እውነት በጣም ይቅርታ።
እንኳን ደስ አለሽ የኔ ውድ።
አይዞሽ አይዞሽ።
አቡ አንድ ቦታ ቁሚ
እንኳን ደስ ያለሽ።
በጣም ነው የማመሰግነው። ብቻ አላውቅም ምን ማለት እንዳለብኝ አላውቅም። እግዚአብሔርን አልጠበቅኩኝም ግን
የት ነው ያለሽው? ከየት ነው? የት ነው ያለሽው?
አንድ ቦታ መቆማችን እህታችን
ኔትወርክ እየያዛት ነው።
ብትቆሙ
ጥሩ ቦታ ላይ ሆና ብትቆም።
ይኸውልሽ ከቤት ወጥተሽ ርቀሽ ስትሄጂ ኔትወርኩ እየያዘሽ ነው። ወደ ቤት ተመለሺ። ግቢ ውስጥ ሁኚና አውሪን።
አይ ነኝ።
ዱባይ ናት ቁጥሯ። የደወልኩበት ቁጥር ዱባይ ነው።
ስልኬን ለማስተካከል እኮ ነው እዛ ሮጬ ሰዎቹ ጋር ሌላ ስልክ ለመደወል ሄጄ።
እሺ እናቴ እንኳን ደስ አለሽ ብርቱካን።
እንኳን አብሮ ደስ አለን። በጣም
መኪና ደረሰሽ እኮ።
Congratulation, congratulation።
ብርቱካን።
በጣም ነው የማመሰግነው።
እንኳን ደስ አለሽ የኔ ውድ፣ እንኳን ደስ አለሽ።
እንኳን አብሮ ደስ አለን። ሀውዬ በጣም ነው የምወድሽ። በዛ አጋጣሚ በጣም ነው የምወድሽ። በጣም ነው የምከታተልሽ 24 ሰዓት ማርያም።
ፈጣሪ ደስ አለኝ።
ብርቱካን።
እኔ እውነት ህልሜ ነው ለመዳም ቅመሞች እንዲደርስ ነበር እኔ የምፈልገው መኪናውም ሆነ ቤቱ እና እንኳን ደስ አለሽ የኔ እናት።
ብርቱካን። ብርቱካን፣ ለሌሎች ሰዎችም አስተማሪ እንዲሆን ያህል ጊዜ ቆየሽ?
እንኳን አብሮ ደስ አለን። በጣም ነው
ለሌሎች ሰዎችም አስተማሪ እንዲሆን 7 ዓመት።
ስደት ሀገር 7 ዓመት። ስደት ሀገር 7 ዓመት ቆይቼ ስደት ሀገር 7 ዓመት ቆይቻለሁ።
እሺ። 7 ዓመት ውስጥ ምን ምን ሰራሽ?
በዚህ በ7 ዓመት ቤይሩት ላይ 3 ዓመት ቆይቼ ነበረ። እዛ ቆይቼ አጋጣሚ ቤት ሰርቼ ነበረ። ፈረሰብኝ ቤቴ። የጨረቃ ቤት ነበረ። እሱም ፈረሰብኝ። ከዛም በቃ ከዛ ደግሞ እዛ ይሆናል ብዬ የጀመርኩት አንዳንድ ነገር ነበር። እሱ ሁሉ ከሳሰርኩኝ። ለቤተሰብ ነበር ብር ምናምን የምልከው፣ ያለውን ነገር ልካለሁ። ምንም ነገር እንትን የለኝም። ከዛ even እዚህ ከመጣሁ ዱባይ 4 ዓመቴ ነው። ግን ምንም ነገር እንትን የለኝም ነበረ እና በቃ አሁን ራሱ የሚገርማችሁ ነገር ማለት ነው ትናንት ወዲያ ከሴትዮ ጋር አጋጣሚ ተጣልተን ነበር እና በቃ ወደ ሀገርሽ አሳፍርሻለሁ ምናምን እያለች ይውላ ነበረ እና ከዛ በቃ ሳስበው ይሄ 7 ዓመት ሙሉ ቆይቼ ግን ምንም ነገር አልነበረኝም ምናምን ነገር እና ያለው ነገር በጣም ከባድ ነበረ። ብቻ ምን ማለት እንዳለብኝ አላውቅም። ግን በቃ ወጥቼ እጠፋለሁ እንጂ ሀገር ያልገባም እያልኩ ላይ እያሰብኩኝ ነበረ። በጣም ብዙ ስቃይ ብዙ መከራ አሳልፌያለሁ። በዚሁ አጋጣሚ ግን እግዚአብሔር ይመስገን ምን እንደማለት አላውቅም። 7 ዓመት ሙሉ ሰርቼ ምንም አይነት ነገር አልነበረም። ያው የሰራሁትኝም ያው ጠፍቷል። ያው ብዙ ጊዜ እሰራለሁኝ ግን በቃ የሰራሁትም ጠፋ። እንደገና ደግሞ አሁንም ደግሞ የ2 ዓመትም እንደዚሁ ጠፍቶብኛል። ያው ማለት ለቤተሰብ እረዳለሁ ለአንዳንድ ነገር ሳረግ ምናምን ነገር። አሁን ኢትዮጵያ ሄጄ ራሱ ቤቴ እንትን ማለት ምናምን ሞራሉ ራሱ አልነበረኝም በእውነት ለመናገር ማለት ነው። ምክንያቱም ያው ከምሰማውም አንጻር በቃ እለፋለሁ፣ ግን ድክም አለኝ መጨረሻ ላይ ደክሞኛል እውነት ለመናገር ስደት ሀገር ግን በቃ እግዚአብሔር ዛሬ ራሱ በቃ እውነት በቃ እመብርሃንዬ አንቺ ካልሽኝ ይሁን የሆነ ተአምር ፍጠሪልኝ ብዬ ለእመብርሃን ነግሬያት ነበር። የሆነ ነገር አለ የሆነ ነገር ላይ አንቺ አንሺ ብዬ ነው በጣም ለእመብርሃን እንትን እያልኩ ነበር፣ እየጸለይኩ ነበር። Even ሲገባ ራሱ ማለት ነው እመብርሃን አንቺ ያልሽን ስጪኝ እያልኩ በጣም እየጸለይኩ ነበረ እና እናቴ ማርያም ለስውሯ ማርያም ነበረ ስለትም ተስያለሁኝ እና የሆነ ነገር ከደረሰኝ 100,000 ብር ላስገባ ለድንግል ማርያም ለስውሯ ማርያም ተስያለሁኝ እና ከደረሰኝ አስገባለሁኝ እና ቪዲዮም ሰርቼ መሰክርልሻለሁ፣ አገሬም ላይ ገብቼ መሰክራለሁኝ ብዬ እያሰብኩ ነበረ እና እሷ ግን አላሳፈረችኝም። እና
አታልቅሽ ቡርቴ። ይኸውልሽ አንቺ አሁን የመኪና ባለቤት ነሽ፣ የሚነበብ መጽሐፍ ነሽ። በነገራችን ላይ መጽሐፍ ተነቦ በገጽ ያልቃል። በገጽ ተነቦ የማያልቅ ህይወት ስላለሽ ቤተሰቦችሽን ረድተሻል። አየሽ እዚህ ጋር የብዙ ሰዎች የእንባ አብሳለች አይደል እህታችን ሀቢባ። ልክ አየሽ በሚመስል አሁን ምን ሆነ? አንቺን የሚያጽናና ነገር እዚህ ተከሰተ። Success የሆነ ነገር ይዞ መጣ። አንድ ነገር ለወጣቱና ለራስሽ እንድታስተላልፍ የሚፈልገው ነገር አለ። ግን አንድ ጥያቄ ልጠይቅ ቤቱ ከፈቀደ። አንቺ የባከነ ጊዜ የለሽም። ምክንያቱም ቤተሰብሽን ረድተሻል፣ ቤት ሰርተሽ ፈርሶብሻል፣ ስደት ቆይተሻል 7 ዓመት ባዶ እጄን ነው እያልሽ ነው። ግን ባዶ እጅሽን አይደለሽም። አየሽ እድል የሚባል እጣ አለ፣ ድንገት የሚመጣ ልበ ቅኖች ብቻ የሚያገኙት እና ልብሽ ቅን ስለሆነ ተስለሻል። ፈጣሪ ሆይ ገበናዬን ይብልሻል እና ገበናሽን አይቶ እንግዲህ የዚህ ባለቤት ያደረግሽን ፈጣሪን አመስግኝ። ሌላ በጣም እድለኛ ነሽ። ከዚህ በኋላ ምን መሆን ነው የምትፈልጊ? እንደው ቀጣይ ሰው የረዥም የአጭር እቅድ ይኖረዋል። ለወጣቱ የሆነ ምሳሌ የሚሆን ነገር ንገሪኝ።
የምመኘው እንዴት ነው? እኔ እግዚአብሔር በብዙ አይነት ስቃዮች ውስጥ እንትን ሁሌም ሀቢባንም አዳምጣታለሁ። ብዙ ጊዜ ማለት ብዙ ነገር ሲደርስ ራሱ ተመስገን እላለሁኝ። ብዙ ጊዜ አመሰግናለሁኝ። ከዛ ውስጥ ደስተኛ ነው እና ግን በቃ የሆነ ሰው፣ የተገፋ ሰው፣ የተቸገረ ሰው፣ ብዙ ችግር የደረሰበት ሰው ብዙ ዝናብ ጥሎ ፀሐይ እንደሚወጣለት ሁሉ ብዙ ፈተና ያሳለፈ የሆነ ሰዓት ላይ ተስፋ ያለመቁረጥ፣ በፈጣሪ መደገፍ፣ ከምንም በላይ ደግሞ ፈጣሪን ከተደገፉ፣ ጠዋት ማታ ከጸለዩ፣ በቃ በፈጣሪ ብዙ አይነት ነገር በቃ ብዙ ፈተና ሲያደርሱብኝ ራሱ በሰው ራሱ ተገልያለሁ። ብዙ አይነት ነገር በቃ ሰዎች ራሱ አግለውኛል ምናምን እና አንዳንዴ ሰው እንዲህ ያህል ሰው እኔ ምን አይነት ሰው ነኝ ሁላ ብዬ አስቤ አውቃለሁ። እና ለሰው አስጠላለሁ ወይስ ለምንድን ነው ሰው ዥዥ የሚያደርግ፣ ለምን ያገሉኛል ሁላ ብዬ አስቤያለሁ። ግን ሳስብ ከዛ ፈጣሪን ሳስብ ሰው ቢጠላኝም ፈጣሪ አይጥለኝም እና ነገ የተሻለ ቀን ይመጣል ብዬ አስብ ነበር ብዙ ጊዜ እንጂ እዚህ ምድር ላይ በጣም ብዙ ተስፋ የሚያስቆርጠኝ ነገር ነበር እና በተለይ በሰዎች ምናምን በጣም ተገፍቻለሁ። ብዙ አይነት ነገሮች ደርሰውብኛል። ግን እግዚአብሔር አዲስ ቀን እንደሚያመጣ ተስፋ አደረግ ነበር እና እግዚአብሔር ምንም አይነት ችግር ውስጥ፣ ምንም አይነት ፈተና ውስጥ ብንሆን እግዚአብሔር የተሻለ ቀን፣ አዲስ ቀን እንደሚያመጣ ይህንን ነው የተገነዘብኩት እና በእግዚአብሔር ተስፋ ለመቁረጥ ሁሌም ቢሆን ፈጣሪን የያዘ ሰው ወድቆ አይወድቅም እና ሀቡ ሁሌ ስትርሰማት እግዚአብሔር ሶስት አድርጋቢ በጣም ነው ማዳመጣት። ብዙ ጊዜ ሀቡ ገባች ብዬ ጠዋት ማታ ነው በቃ የምከታተላት ምናምን። ካልገባች ራሱ ቀን ሙሉ ይጨንቀኝ፣ ወይኔ ሀቡ የለችም ዛሬ ስጨንቅ ምናምን እላለሁ እና በጣም የምትሰጣቸው ቃላት ምናምን በጣም ያጽናናሉ ምናምን ነገር። ከዛ ከእሷ ጋር ስወጣ ደግሞ መንፈሳዊ ነገሮችን በጣም ብዙ ጊዜ እንትን እላለሁ። መንፈሳዊ ነገሮችን ነው እንትን የምለው፣ ብዙ ጊዜ እንትን አለም መንፈሳዊ ነገሮች ስንተስል በቃ እግዚአብሔር ቃል አለው፣ ብዙ ነገሮችን ታሪክን ይቀይረዋል። ምክንያቱም እኔ በጣም ነው የማመሰግነው ሁላችሁንም።
ብርቱካን ነዋ ስምሽ?
አዎ፣ አመሰግናለሁ።
እንኳን ደስ ያለሽ። በጣም ደስ ብሎናል። በጣም ደስ ብሎናል። ይህን እድል ስለተካፈልሽ፣ እኛን አምነሽ ስለተካፈልሽ፣ ከእንደገና ደግሞ የጸሎትሽንም ፈጣሪ እግዚአብሔር ሰምቶልሽ ይህን መልካም ነገር እድል ስለሰጠሽ ደስ ብሎናል። BYD የ2 ሚሊዮን ብር መኪና ደርሶሻል። መኪናውን መረከብ ትችያለሽ። የዘ ብሩን መረከብ ትችያለሽ በምትፈልጊው። አሁን እኔ እንደ እኔ አሁን መኪናውንም ወደ ብር ቀይረሽ ቅድም